ሰላም፣ እንደምን አላችሁ? ከወራት ቆይታ በኋላ በድጋሚ ተገናኝተናል። የዘንድሮ የ Turkish scholarship ሊጀምር 3 ወር አካባቢ ይቀረዋል። እንደምናውቀው scholarship ኡ January አጋማሽ ላይ ይከፈታል። እስከ February አጋማሽ ወይም እስከ መጨረሻው ድረስ ይቆያል። ያም ማለት ለ application የሚኖረን አንድ ወር ነው። ስለዚህ ያንን ጊዜ effectively ለመጠቀምና schedule ኣችንን አጣበን ተጨናንቀን ከምናሳልፈው application ኑ ከመጀመሩ በፊት ዝግጅታችንን ከወዲሁ ጀምረን ማድረግ የምንችላቸውን ነገሮች አድርገን ዝግጅቶቻችንን አጠናቀን January ን ብንጠብቅ የተሻለ ነው የሚሆነው። ከዚህም በተጨማሪ ስለ scholarship ኡ ግር ያላችሁ ነገር ወይም መጠየቅ የምትፈልጉት ነገር ካለ እንድትጠይቁ፣ እኛም ለጥያቄዎቻችሁ መልስ ለመስጠትና ያልገቧችሁን ነገሮች ለማስረዳት ሰፊ ጊዜ እንዲኖረን ዝግጅታችንን ካሁኑ ብንጀምር የተሻለ ይሆናል። በዚሁ አጋጣሚ የ2022 የ Turkish scholarship አሸናፊዎቻችን ወደ ቱርክ መግባት ጀምሯል። እንኳን ደህና መጣችሁ። በትምህርታችሁ ስኬታማ ሆናችሁ በመጀመሪያ ለራሳችሁ ከዛም ለሀገራችሁና ለዓለም ጠቃሚ የሆነ ሰው እንደምትሆኑ ተስፋ አደርጋለሁ። በቀጣዩ የ scholarship ፕሮግራም apply ማድረግ የምትፈልጉ ወይም apply የማድረግ ሀሳብ ያላችሁ ወይም ደግሞ ስለ scholarship ፕሮግራሙ ተጨማሪ information ኖችን ማወቅ የምትፈልጉ ቻናሌን subscribe በማድረግ የለቀኳቸውን ቪዲዮዎች እንድትከታተሉ፣ ከአሁን በኋላ የምለቃቸውንም update ኦች እንዳያመልጧችሁና እንድትከታተሉ ከወዲሁ ማስታወስ ፈልጋለሁ። ወደ ዛሬው ቪዲዮአችን እንግባ። ይህንን ቪዲዮ የምሰራላችሁ በዝግጅታችሁ እንዲረዷችሁ በማሰብ ስለ scholarship ፕሮግራሙ የተወሰኑ ነጥቦችን ልነግራችሁ እንደሆነ ቀደም ብዬ ነግሬያችኋለሁ። በዛሬው ቪዲዮ ላይ የማነሳላችሁን ነጥቦች በሶስት part ከፍለን እናያቸዋለን። በመጀመሪያው የማነሳላችሁ application ኑ ከመጀመሩ በፊት ወይም እናንተ apply ከማድረጋችሁ በፊት ማወቅ ያለባችሁን ነጥቦች ነው። በሁለተኝነት የማነሳላችሁ ነጥቦች apply በምናደርግበት ጊዜ ማወቅ ያለብን ነጥቦች፣ በሶስተኝነት ደግሞ application ኑ ካለፈ በኋላስ የሚል ይሆናሉ። Application ከመጀመራችሁ በፊት እንድታውቁት የምፈልገው የመጀመሪያው ነጥብ ሙሉ ሂደቱ 100% ነፃ እንደሆነ ነው። Apply ማድረግ የሚጠበቅባችሁ ኦንላይን ነው። Online apply ለማድረግ ደግሞ ኢንተርኔት ያስፈልጋችኋል። ከ scholarship ኡ ጋር በተያያዘ ልታወጡት የምትችሉት ብቸኛ ወጪ ይህ የኢንተርኔት ወጪያችሁ ብቻ ነው። ከዚያ ውጭ ግን ለ process ኡም ሆነ እዚህ ከመጣችሁ በኋላ ለትምህርት ምንም አይነት ክፍያ መክፈል አይጠበቅባችሁም። Scholarship ኡን apply ለማድረግ ምንም አይነት የ agent ወይም ሶስተኛ ወገን ጣልቃ ገብነት አያስፈልገውም። Even ተቀባይነት አይኖረውም በዛ መንገድ የሚመጣ application። Website ኡ ላይ ገብታችሁ check ማድረግ ትችላላችሁ። Application የሚደረገው ሙሉ ለሙሉ ኦንላይን በእናንተና በ organization ኑ መካከል ብቻ ነው። ሁለተኛ እንድታውቁት የምፈልገው ነገር ቢኖር የ scholarship ኡን criteria ነው። ይህ ፕሮግራም በዓለም ላይ ካሉ እና almost ሁሉም ሰው apply ማድረግ ከሚችላቸው scholarship ፕሮግራሞች መካከል አንዱ ነው። ነገር ግን እንደ ማንኛውም ፕሮግራም የራሱ የሆኑ ቀላል መስፈርቶች አሉት ወይም ቅድመ ሁኔታዎች አሉት። የመጀመሪያው ቅድመ ሁኔታ ውጤት ነው። Average ከ70% በላይ መሆን ይጠበቅበታል። 70% ወይም ከዛ በላይ average ያላችሁ ሰዎች ለዚህ scholarship ፕሮግራም apply ማድረግ ትችላላችሁ። ወይም ደግሞ criteria ው minimum ኡ 70% ነው። 70% ለጀነራል ነው። ከ70% በላይ ከሆነ ለማንኛውም field apply ማድረግ እንችላለን። ነገር ግን ለጤና field ኦች apply ማድረግ ከፈለግን 90% minimum ያስፈልገናል። ያም ማለት ለ medicine፣ pharmacy እና dental apply ማድረግ የምንፈልግ ከሆነ average ኣችን minimum 90% መሆን አለበት። የመጀመሪያው criteria ውጤት ነው ብያችኋለሁ፣ 70% እና ለ health related field ደግሞ 90%። ሁለተኛው criteria ችን ደግሞ እድሜ ነው። እድሜ ለ undergraduate maximum 21 መሆን አለበት። ለ masters applicant ደግሞ 30 እና ለ PhD 35 maximum እድሜዎች ናቸው። ያም ማለት ምንድን ነው? 22 ዓመቴ ከሆነ ለ undergraduate apply ማድረግ አልችልም ማለት ነው። ሲጀመር እድሜያችን apply ከምናደርግበት field ጋር የማይሄድ ከሆነ website ኡ application ኣችንን አይቀበልም። ለውጤት ግን እንደዚህ አይደለም። ለምሳሌ 22 ዓመቱ ሆኖ አንድ ሰው ለ undergraduate apply ማድረግ ቢፈልግ system ኡ automatically ነው reject የሚያደርገው ወይም ደግሞ not eligible ብሎ ያወጣዋል ማለት ነው። ነገር ግን ውጤታችን ከ70% እና ከ90% በታች ሆኖ apply ካደረግን ይቀበለናል system ኡ። System ኡ እዛ ጋር check ማድረግ የሚችልበት ምንም አይነት means የለም። ነገር ግን መጨረሻ ላይ application ኑ evaluate ሲደረግ የእኛ eligible እንዳልሆነ ይወጣል ማለት ነው። ሁለቱን criteria ዎች አስታውሱ። የመጀመሪያው ውጤት፣ ሁለተኛው ደግሞ እድሜ። እድሜ ለ undergraduate 21 maximum እድሜ፣ ለማስተርስ 30 እንዲሁም ለ PhD 35 ናቸው ማለት ነው። በሶስተኝነት እንድታውቁት የምፈልገው ነገር application ኑ ሶስት timeline እንዳለው ነው። መጀመሪያ የ application period አለ፣ apply የምናደርግበት ጊዜ ማለት ነው። አሁን ከ3 ወር በኋላ ነው ያልኳችሁ period። ከዛ በኋላ የመጀመሪያውን step ያለፉ ተማሪዎች ለ interview ይጠራሉ። ይህ ሁለተኛው timeline ነው ወይም ደግሞ ሁለተኛው period ነው። ሶስተኛው ደግሞ የመጨረሻው result announcement ጊዜ ነው።
የእነዚህ timeline እንዴት መሰላችሁ? መጀመሪያ January እና February ላይ ዓለም አቀፍ በሆነ ሁኔታ application ኑ ክፍት ሆኖ ሁሉም ተማሪ apply ያደርጋል። ከዛም June እና July ላይ ሁሉም ሀገራት ለ interview ተማሪዎቻቸው ይጠራሉ። አንዳንድ ሀገራት ከሌላ ሀገራት አርፍደው ነው interview ዋቸውን የሚያደርጉት። ለምሳሌ ኢትዮጵያ በመጨረሻ ጊዜዎች ወይም July መጨረሻ አካባቢ interview ከሚያደርጉ ሀገራት መካከል አንዷ ናት። እስከ July ድረስ ምንም አይነት ስራ አይኖረንም ማለት ነው ከመሀል። ከዛም የተወሰነ ወር ካለፈ በኋላ፣ አንድ ወር አካባቢ ካለፈ በኋላ፣ ከ interview በኋላ ማለት ነው፣ August መጨረሻ ላይ result announcement ይደረጋል። ያን ጊዜ እንግዲህ accept እና reject እንደተደረጋችሁ ታውቃላችሁ ማለት ነው። አሁን ዋናው focus ኣችን የ application ኑ period ላይ ብቻ ነው፣ የመጀመሪያው step ላይ ማለት ነው። ከዛ በኋላ ያሉትን process ኦች ጊዜው ሲደርስ in detail የምናወራ ይሆናል። ከ application ኑ ጋር በተያያዘም ጊዜው በደረሰ ቁጥር in detail እናወራለን። አሁን በዚህ ቪዲዮ ላይ application ኑ ከመጀመሩ በፊት ማወቅ የሚጠበቅባችሁ ወይም ደግሞ እንድታውቁ የምፈልጋቸውን ነጥቦች ብቻ ነው እያነሳን ያለነው። በአራተኝነት እንድታውቁት የምፈልገው ነገር እዚህ ሀገር አብዛኛውን ትምህርቶች የሚሰጡት በቱርክኛ ነው። ይህም ማለት የምንመደብበት ዩኒቨርሲቲና ፋካልቲ ትምህርቱን የሚሰጠን በቱርክኛ ነው። Presentation ኖች፣ ፈተናዎች፣ ትምህርቶች explain የሚደረጉበት ቋንቋ ቱርክኛ ነው የሚሆነው። በእንግሊዝኛ ትምህርት የሚሰጡ ዩኒቨርሲቲዎችና ፋካልቲዎች አሉ። በእንግሊዝኛ ፋካልቲዎች ተመድበው ትምህርታቸውን እየተከታተሉ ያሉ ጓደኞቻችንም አሉ። ነገር ግን አብዛኛው እድል የሚሰጠው በቱርክኛ ለሚያስተምሩ ፋካልቲዎች ነው እና አብዛኛው ተማሪ የሚመደበው በእነዚህ ቱርክኛ በሚያስተምሩ ፋካልቲዎች ውስጥ ነው። በተለይ በተለይ ደግሞ እንግሊዝኛ ተናጋሪ ከሆኑ ሀገራት ለማንመጣ ተማሪዎች፣ ለምሳሌ ከጋና ለሚመጣ ተማሪ፣ ከናይጄሪያ ለሚመጣ ተማሪ በእንግሊዝኛ የሚያስተምሩ ፋካልቲዎች ውስጥ የመመደብ እድል ከፍ ያለ ነው። ለእኛ ግን ከእንደዛ አይነት ሀገር ስለማንመጣ አብዛኛውን ጊዜ ከኢትዮጵያ የሚመጡ ተማሪዎች የሚመደቡት በእንግሊዝኛ ሳይሆን በቱርክኛ በሚያስተምሩ ፋካልቲዎች ውስጥ ነው። በተለይ በተለይ SAT እና TOEFL የሌለን ሰዎች አብዛኛውን ጊዜ የምንመደበው በቱርክኛ በሚያስተምሩ ፋካልቲዎች ውስጥ ነው። ከዚህ ጋር በተያያዘ በተደጋጋሚ የሚጠየቀው ጥያቄ በቱርክኛ ቋንቋ ትምህርታችንን ተከታትለን በኋላ ላይ ሌላ ሀገር ላይ ስራ መስራት እንችላለን ወይ የሚል ነው። አዎ፣ ይህ ከቱርክኛ ከመማር ጋር የሚያያይዘው ነገር የለም። በቱርክ ሀገር የምንወስደው ሰርተፍኬት ወይም ዲግሪ በማንኛውም ሀገር ከምንወስደው ዲግሪ ጋር ተመሳሳይ ነው የሚሆነው። በእንግሊዝኛ ወይም በቱርክኛ መማራችን ዲግሪውን affect አያደርገውም። ዋናው እዚህ ጋር መታየት ያለበት ወይም ደግሞ note መደረግ ያለበት ነጥብ ምንድን ነው? በቱርክኛ ቋንቋ የመማር ክብደቱ ነው። ያም በመጀመሪያ ዓመት ያው አንድ ዓመት ሙሉ በቱርክኛ ቋንቋ ኮርስ ነው ጊዜያችንን የምናሳልፈው። አንድ ዓመት የምንማረው ቱርክኛ በሁለተኛ ዓመት ላይ የዩኒቨርሲቲ life ኣችንን በምንጀምርበት ጊዜ በጣም ህይወታችንን ከሚያቀሉ ነገሮች መካከልና ይህንን ስጋት ከሚያስወግዱልን ነገሮች መካከል ዋናው ነው። ቱርክኛም በደንብ በመጀመሪያው ዓመት የምንማር ከሆነ ቀጣይ ላይ በቱርክኛ በሚያስተምር ፋካልቲ ውስጥ ገብቶ ለመማር ምንም አይነት ችግር አይገጥመንም። በአምስተኝነት እንድታውቁት የምፈልገው ነገር ስለ ሀገሪቱ ነው። ከመምጣታችሁ በፊት ስለ ሀገሪቱ የትምህርት ጥራት፣ የህዝቡ የአኗኗር ዘይቤ፣ ህዝቡ ለውጭ ሀገር ዜጎች ያለው አመለካከት፣ ከዚያም በተጨማሪ ደግሞ እዚህ ሀገር ከመጣችሁ በኋላ ስለሚኖራችሁ እድሎች ትንሽ አውቃችሁ ብትመጡ የተሻለ ይሆናል ብዬ አስባለሁ። እንግዲህ apply ከማድረጋችሁ በፊት ይህን ያህል ነገሮች ካወቃችሁ በቂ ነው ብዬ አስባለሁ። Apply በምታደርጉበት ጊዜ ማወቅ ስለሚጠበቅባችሁ ወይም ደግሞ ብታውቁት አሪፍ ነው ብዬ ወደማስባቸው ነጥቦች እንለፍ። በመጀመሪያ እንድታውቁት የምፈልገውን ነጥብ በ detail ለማብራራት እሞክራለሁ፣ ምክንያቱም በጣም ወሳኝ ነጥብ ነው። Application ኑ በሁለት step ነው የሚደረገው። ማለትም apply በምታደርጉበት ጊዜ ማወቅ ያለባችሁ ነገር መጀመሪያ የራሳችሁን account መክፈት አለባችሁ። ከዛ በኋላ ነው apply የምታደርጉት። ይህ ነው ሁለት step ያልኳችሁ። ያም ማለት ምንድን ነው? Social media፣ ማንኛውንም social media ኢንስታግራም፣ ትዊተር፣ ፌስቡክ በምትጠቀሙበት ጊዜ ወይም ደግሞ መጠቀም በምትፈልጉበት ጊዜ የመጀመሪያ ማድረግ ያለባችሁ ነገር በዛ website ላይ account መክፈት ነው አይደል? ፌስቡክ account መክፈት ወይም ኢንስታግራም account መክፈት። እዚህም ተመሳሳይ ነው። Website ኡ ላይ ገብታችሁ የራሳችሁን application መሙላት በምትፈልጉበት ጊዜ መጀመሪያ ማድረግ ያለባችሁ ነገር website ኡ ላይ ወይም portal ኡ ላይ account መክፈት ይሆናል። ያንን ደግሞ ለማድረግ የሚያስፈልጉን የተወሰኑ document ኦች አሉ። እዚሁ ጋር ባጭሩ ልንገራችሁ። በመጀመሪያ የትምህርት ማስረጃዎቻችን ያስፈልጋሉ። እነዚህ አሁን የምነግራችሁ document ኦች soft copy ያቸው ነው የሚያስፈልገን። በመጀመሪያ እስካሁን ያሉን የትምህርት ማስረጃዎች በጠቅላላ ያስፈልጋሉ። ከ undergraduate point of view ምሳሌ ለመስጠት ልሞክር። የ high school ወረቀቶቻችን በጠቅላላ ያስፈልጉናል ይህንን application ለመሙላት። የሃይ ስኩል ትራንስክሪፕት እና የማትሪክ ውጤታችን ማለት ነው፣ 12ኛ ክፍል የተፈተንበት። የዘንድሮ ተፈታኝ ከሆንን ወይም ወረቀቱ እጃችን ላይ ከሌለ ያንን ማስገባት አሁን አይጠበቅብንም። ነገር ግን የ high school document ኦቻችን ያስፈልጉናል። ሌላው የሚያስፈልገን document ፎቶ፣ እሱ አሁን ግዴታ አይደለም፣ መቀየር ይቻላል በኋላ ላይ። ነገር ግን ፎቶውንም አሁን ብንሞላው የተሻለ ይሆናል። ምክንያቱም በኋላ ላይ ረስተን ከቀየርነው application ኑ ላይ የሚቀረው ፎቶ በመጀመሪያ ያስገባነው ፎቶ ስለሆነ ማለት ነው። አሁን ጊዜ እንዳለን በጥንቃቄ የምንመርጠውን ፎቶ መሙላት እንችላለን። ከዛ በተጨማሪ ደግሞ ፓስፖርት ወይም ደግሞ መታወቂያ፣ ማንኛውም አይነት መታወቂያ identity ያችሁን የሚገልጽ ምንም አይነት ነገር መጠቀም ትችላላችሁ። እነዚህ ሶስት document ኦች scan ተደርገው በ soft copy ያስፈልጉናል። ከዛ በኋላ application ኑ ላይ account ኣችንን መክፈት እንጀምራለን ማለት ነው። Website portal ኡ ላይ account ስለመክፈት በ detail ያስረዳሁበትን ቪዲዮ በቻናሌ ላይ ማግኘት ትችላላችሁ። How to apply to the Turkey scholarship በሚል part one ኡ ማለት ነው። እሱ ሙሉ ለሙሉ account ስለመክፈት ያወራሁበት ቪዲዮ ስለሆነ እሱን ካያችሁ ስለዚህ ነገር in detail information ይኖራችኋል ብዬ ተስፋ አደርጋለሁ። Account መክፈት apply ከማድረግ በላይ ጊዜ የሚፈጀው ነገር እሱ ነው። ስለዚህ አሁን ጊዜ ስላለንና ማድረግም ስለምንችል January መጠበቅ ግዴታ ስላልሆነ account ለመክፈት ከአሁኑ account ከፍተን ብንጠብቅ የተሻለ ነው ብዬ አስባለሁ። ሁለተኛው step ደግሞ application ነው። መጀመሪያ account ከፍተናል። ከዛ apply ማድረግ እንፈልጋለን። እንግዲህ የ application ኑን step ለመጀመር January ን መጠበቅ ያስፈልገናል። አሁን website ኡ ወይም ደግሞ portal ኡ apply ለማድረግ ክፍት አይደለም። ስለዚህ January ላይ ያንን apply ማድረግ እንችላለን። ምን እንደሚመስል ማወቅ ከፈለጋችሁ how to apply በሚለው ቪዲዮ ስር part two አለላችሁ። እሱን መከታተል ትችላላችሁ። ሙሉ ለሙሉ ስለ application በ detail ያወራሁበት ቪዲዮ ነው። ከዛ በተጨማሪ ደግሞ application ኑን በምትሞሉበት ጊዜ ከአሁኑ እንድታዘጋጁ የሚያስፈልገውን document ልንገራችሁ። በ application ኑ step ላይ አንድ document ብቻ ነው የሚያስፈልጋችሁ። ያም letter of recommendation ወይም recommendation letter ነው። Recommendation letter ኡ በሌላ ሰው ስለሚጻፍ ለሱ ቅድሚያ እሰጣለሁ። ምክንያቱም ይህንን letter የሚጽፍላችሁ ሰው ወይም መጻፍ ያለበት ሰው እናንተን academically የሚያውቃችሁ ሰው ነው፣ ወይ ያስተማራችሁ አስተማሪ፣ ፕሮፌሰር ወይም ደግሞ የትምህርት ቤታችሁ principal ወይም ዳይሬክተር ሊሆን ይችላል። ከነዚህ ሰዎች መካከል አንዱ የጻፈላችሁን recommendation letter scan አድርጋችሁ እንደ soft copy መያዝ ይጠበቅባችኋል። Recommendation letter ኡ አጻጻፍ ጎግል ላይ ብዙ ምሳሌዎች አሉ። አስተማሪዎች ናቸው usually የሚጽፉት ይህንን recommendation letter። ስለዚህ ከአሁኑ አጽፋችሁ soft copy ውን አዘጋጅታችሁ ብትጠብቁ ያ የተሻለ ነው ብዬ አስባለሁ፣ ጊዜ save ከማድረግ አንጻር ማለት ነው። Apply በምታደርጉበት ጊዜ ሌላ ጊዜያችሁን የሚወስደው ነገር letter of intent ነው። ያ እንደ document ማዘጋጀት የሚጠበቅባችሁ ነገር አይደለም። እዛው website ኡ ላይ የምትጽፉት ጽሁፍ ነው። Letter of intent ን እንደ essay ማሰብ ትችላላችሁ። Normally ለሌሎች ሀገር ዩኒቨርሲቲዎች እንደምንጽፈው essay ማለት ነው። ነገር ግን ከነዛ essay ዎች letter of intent ን የሚለዩት አንዳንድ ነጥቦች አሉ። ለምሳሌ ወደ እንግሊዝኛ ተናጋሪ ሀገራት የምንጽፋቸው essay ዎች ሁለት ዓላማ ነው ያላቸው። አንደኛ ለምን ወደዛ ሀገር ሄደን በዛ ዩኒቨርሲቲ ትምህርታችንን መከታተል እንደምንፈልግ መግለጽ ነው። ሁለተኛ ደግሞ እንግሊዝኛ level ኣችንን ማሳየት ነው። Letter of intent ግን የሚያስፈልገው አንድ ነገር ብቻ ነው፣ ወይም ዓላማው አንድ ነገር ብቻ ነው። ለምን ወደዚህ ሀገር መጥተን መማር እንደምንፈልግ መጻፍ። ከመጻፋችን በፊት letter of intent ን የምንጽፍበት ቦታ ስንከፍት የራሱን የሆነ ማካተት ያለብን idea ዎች ይነግረናል። ማለትም ለምሳሌ ቱርክ ወይም ደግሞ በቱርክ ለምን ትምህርት መማር እንደመረጥን እንደዚህ እንደዚህ አይነት ነገሮችን discuss እንድናደርግላቸው ይፈልጋሉ። እነዚህን ነገሮች ማወቅ የምንችለው application ኑ ከተከፈተ በኋላ ነው። ነገር ግን ስለ letter of intent በ detail ያወራሁበት ቪዲዮ ስላለ እሱን ተከታትላችሁ ከወዲሁ letter of intent ምን እንደሆነና በምን መልኩ መጻፍ እንዳለብን ማወቅ ትችላላችሁ። እንዲሁም እስከ January ድረስ letter of intent መጻፍን እየተለማመዳችሁና የተሻለ letter of intent ለመጻፍ እየሞከራችሁ ራሳችሁን develop እያደረጋችሁ January ን ብትጠብቁት በጣም የተቀደሰ ሀሳብ ነው ብዬ አስባለሁ። Apply በምታደርጉበት ጊዜ እንድታውቁት የምፈልገው፣ consider እንድታደርጉት የምፈልገው ሌላኛው ነጥብ ምንድን ነው? Apply ከማድረጋችሁ በፊት ወይም ደግሞ ዩኒቨርሲቲ placement ከመምረጣችሁ በፊት ስለምትመርጧቸው ዩኒቨርሲቲዎች ቢያንስ ትንሽ research አድርጋችሁ የት ከተማ እንደሚገኝ፣ ከተማው ምን እንደሚመስል፣ በከተማው ያለው የአኗኗር ዘይቤ ምን እንደሆነ ብታውቁ በጣም አሪፍ ይሆናል ብዬ ተስፋ አደርጋለሁ። ስለ placement ኡ በአጭሩ እንደዚህ ላስረዳችሁ። ኢትዮጵያ ላይ 12ኛ ክፍል በምንፈተንበት ጊዜ የምንሞላው የዩኒቨርሲቲና የ field form አለ አይደለ? እዚህም በተመሳሳይ ሁኔታ 12 ባዶ ቦታዎች ይኖሩናል። ከ12 በላይ ምርጫዎችም አሉን። እኛ የምንመርጠው 12 ዩኒቨርሲቲዎችና field ኦችን ነው። ማለት ዩኒቨርሲቲና field አንድ ላይ ነው የምንመርጠው። ስለዚህ እነዛን 12 ዩኒቨርሲቲና field ኦች በምንመርጥበት ጊዜ ጥንቃቄ ማድረግ ይጠበቅብናል። የማናውቃቸውን ዩኒቨርሲቲዎችና መሄድ የማንፈልግባቸው አይነት የአኗኗር ዘይቤ ያላቸው ከተማዎችን ላለመምረጥ የምንሞላቸውን ዩኒቨርሲቲዎች መጀመሪያ አውቀናቸው ብንሞላቸው በጣም አሪፍ ይሆናል ብዬ አስባለሁ። Field ና ዩኒቨርሲቲ መሙላት ከመጀመራችሁ በፊት በመጀመሪያ የዩኒቨርሲቲው ያለበትን ከተማና ከተማው ምን እንደሚመስል እንዲሁም ከተማው ላይ ምን አይነት እድሎች እንዳሏችሁ በመጀመሪያ apply ከማድረጋችሁ በፊት ካነሳናቸው ነጥቦች መካከል ስለ ሀገሪቱ ማወቅና እዚህ ያላችሁን እድል ማወቅ ነው። ስለዚህ ከተማው ላይ ደግሞ ያላችሁን እድል research አድርጋችሁ አውቃችሁ እንደዛ ብትመጡ በጣም የተሻለ ይሆናል ለእናንተ ብዬ አስባለሁ። ሶስተኛው ነጥባችን ደግሞ SAT ወይም TOEFL ከሌላችሁ በቱርክኛ በሚያስተምር ፋካልቲ ተመድባችሁ ትምህርታችሁን እንደምትከታተሉ ነግሬያችሁ ነበረ። ይህ ሁል ጊዜ ወይም 100% የተረጋገጠ ነገር አይደለም። ማለት ሰፊው chance በቱርክኛ መማራችሁ ነው SAT እና TOEFL ከሌላችሁ። ነገር ግን SAT እና TOEFL ሳይኖራችሁ እዚህ መማር የምትችሉበትን chance ሙሉ ለሙሉ ላለማጣት placement እና ዩኒቨርሲቲ በምትመርጡበት ጊዜ እዛ ላይ ታዩታላችሁ English የሚሉ እንትኖች አሉ። በእንግሊዝኛ የሚያስተምሩ faculty ዎች English ብለው ከጎን ይጽፋሉ። So እነዛን English የሚሉትን ጽፋችሁ ምርጫችሁን በእንግሊዝኛ አድርጋችሁ ከዛ የሚቀየርባችሁ ከሆነ እዚህ ያለው evaluate የሚያደርገው የ scholarship ኡ organization ራሱ እንዲቀይር አድርጉ እንጂ ሙሉ ለሙሉ ተስፋ ቆርጣችሁ በቱርከኛ ለመማር ቱርከኛ እንዳትሞሉ። ያም ማለት ምንድን ነው? SAT እና TOEFL ሳይኖራችሁ በእንግሊዝኛ የምትማሩበት ትንሽም ቢሆን እድል አለ። So እሱን እድል ላለማጣት apply በምታደርጉበት ጊዜ ወይም application ኣችሁን በምትሞሉበት ጊዜ እንግሊዝኛ preference ኦችን ሙሉ። ከዚያም በተጨማሪ interview ላይ በምትጠሩበት ጊዜ እንግሊዝኛም በደንብ እንደምትችሉና በእንግሊዝኛ ብትማሩ የተሻለ እንደሚሆን ለማሳመን ሞክሩ። በምትጠየቁት ጥያቄዎች ላይ ያንን reflect ለማድረግ ሞክሩ። አሁን ደግሞ ወደ ሶስተኛው part እንለፍ። Apply ካደረግን በኋላ ስላለው part ማለት ነው። Apply አድርገን deadline ኑ ካላለፈና መቀየር የምንፈልገው ነገር ካለ ማድረግ የምንችለው ብቸኛው ነገር apply ያደረግነውን ነገር ሙሉ ለሙሉ ሰርዘን ድጋሜ apply ማድረግ ነው። ያም ማለት ምንድን ነው? Part one እና part two ብዬ ያስረዳኋችሁ ነገሮች አሉ። Part one account መክፈት፣ ሁለተኛው part ደግሞ በከፈትነው account apply ማድረግ። Apply የማድረጉን part ሙሉ ለሙሉ ሰርዘን ወይም ደግሞ delete አድርገነው እንደ አዲስ በከፈትነው account ላይ ሌላ account መክፈት ሳይጠበቅብን በዛው ላይ ሌላ application apply ማድረግ ይጠበቅብናል። Recommendation letter ኣችንን በድጋሚ ማስገባት ይጠበቅብናል። ከዛም በተጨማሪ ደግሞ letter of intent ኣችንን type ማድረግ ይጠበቅብናል። እንዲህ አይነት ነገር ሊያጋጥም ስለሚችል letter of intent ኣችንን መጀመሪያ እዛው website ላይ type ባናደርገው በጣም የተሻለ ነው። የሆነ Word document ላይ type አድርገነው በምንፈልግበት ጊዜ copy paste እያደረግን ልንጠቀመው እንድንችል ማለት ነው። ስለዚህ ይህንንም ጥንቃቄ አድርጉ። ላነሳላችሁ የፈለግኩት ዋናው ነጥብ ምንድን ነው? Deadline እስካላለፈ ድረስ አንድ ጊዜ apply ካደረጋችሁ በኋላ ሀሳባችሁን ቀይራችሁ document የተሳሳተ ሊሆን ይችላል፣ ስማችሁ ወይም birth date ኣችሁ የተሳሳተ ሊሆን ይችላል። እነዚህን ነገሮች መቀየር የምትፈልጉ ከሆነ application ኑን ሙሉ ለሙሉ delete አድርጋችሁ ከ part two ካልኳችሁ part ድጋሚ መጀመር ይጠበቅባችኋል ማለት ነው። ዋናው ነጥብ ይሄ ነው። ሁለተኛው ነገር ምንድን ነው? Apply በምታደርጉበት ጊዜ letter of intent እና recommendation letter እንደሚያስፈልጋችሁ ነግሬያችኋለሁ። Recommendation letter ን በተለይ በተለይ evaluate ለማስደረግ መሞከር በጣም ትልቅ ስህተት ነው። አስተማሪ ነው የጻፈላችሁ። ያን አስተማሪ የጻፈላችሁን በምትፈልጉት format ና በሚያስፈልጋችሁ አይነት የእንግሊዝኛ level ከሆነ፣ ማለትም የእንግሊዝኛ ስህተት ወይም ትልቅ ስህተት እስከሌለበት ድረስ በምንም አይነት ሁኔታ evaluate አስደርጋችሁ ለማስቀየር እንዳትሞክሩ። ወደ letter of intent በምንመጣበት ጊዜ ደግሞ letter of intent ን evaluate የሚያደርግላችሁን ሰው ስትመርጡ በጣም በጥንቃቄ ምረጡ። እናንተ የምታውቁትና እናንተም በደንብ የሚያውቃችሁ ሰው መሆን አለበት። ለምሳሌ አስተማሪያችሁ ሊሆን ይችላል። አስተማሪያችሁን ለምንድን ነው evaluate የምታስደርጉት? እናንተ በትምህርት ቤታችሁ ያላችሁን achievement ያውቃል፣ ምን አይነት ሰዎች እንደሆናችሁ ያውቃል፣ ምን እንደምትፈልጉ most probably ያውቃል። እና አስተማሪያችሁን evaluate የምታስደርጉት እንግሊዝኛውንና እነዚህን idea ዎች ነው። ለምሳሌ ሌላ ሰው evaluate እንዲያደርግላችሁ፣ የማታውቁት ሰው ነገር ግን scholarship ኡን አሸንፎ እዚህ የመጣ ሰው evaluate እንዲያደርግላችሁ በምትጠይቁበት ጊዜ እናንተ ምንም አያውቃችሁም። Evaluate የሚያደርገው ሀሳባችሁንና እንግሊዘኛችሁን ነው በተመሳሳይ ጊዜ ማለት ነው። ሀሳባችሁን ደግሞ እናንተ የሚያውቃችሁ ሰው evaluate ካደረገላችሁ የተሻለ ነው ብዬ ስለማምን ይህንንም በዚህ ሁኔታ ብታዩት የተሻለ ነው ብዬ አስባለሁ። Letter of intent ኣችሁን አይቶ ሀሳብ የሚሰጣችሁ ሰው ከሌለ letter of intent ኡን ቀደም ብላችሁ ጽፋችሁ ከተወሰነ ጊዜ በኋላ ራሳችሁ ታነቡታላችሁ። ማስተካከል የምትፈልጉት ነገር ወይም ደግሞ ከጻፋችሁበት ቀን የተለየ ነገር መጨመር የምትፈልጉት ነገር ካለ ትጨምራላችሁ ማለት ነው። So ይህንን ነገር በዚህ angle ብታዩት በጣም አሪፍ ነው ብዬ አስባለሁ። ሶስተኛውና የዚህ ቪዲዮ የመጨረሻው ነጥብ የሚሆነው application ኣችንን ከሞላን በኋላ፣ ማለትም deadline ኑ February 20 አካባቢ ነው። February 20 ካለፈ በኋላ እስከ interview ያለው ጊዜ በጣም አሰልቺ ነው። ይህንን ካሁኑ ልንገራችሁ፣ በጣም ረጅም ጊዜ ነው የሚሆነው። እስከ July መጨረሻ መጠበቅን አስቡት፣ እስከ 6 ወር አካባቢ ማለት ነው። So በጣም ረጅምና አሰልቺ ጊዜ ነው የሚሆነው። ነገር ግን እኛ ማድረግ የሚጠበቅብንን ነገር በጠቅላላ በ January እና በ February መካከል እንጨርሳለን። February 20 ካለፈ በኋላ እኛ ማድረግ የምንችለው ወይም ደግሞ የሚጠበቅብን ምንም አይነት ነገር የለም። ስለዚህ February 20 ካለፈ በኋላ ወይም deadline ኑ ካለፈ በኋላ ሙሉ ለሙሉ focus አድርጋችሁ እየሰራችሁ ባላችሁት ስራዎች ላይ እንድታተኩሩ እመክራችኋለሁ።
Interview ደረሰ አልደረሰ ብላችሁ የምትጨናነቁበት ምንም አይነት ምክንያት የለም። የቴሌግራም group ም አለን። ኢንስታግራም ላይ የቱርኪ Burslari የሚል ቻናል አለ ወይም page አለ። እሱን ከተከታተላችሁ notification እዛ ላይ ይወጣል። እስከ July መጨረሻ ምንም ነገር ስለማናደርግ ሀሳባችሁን application ኑ ላይ ወይም ደግሞ scholarship ላይ እንዳታደርጉ እመክራለሁ። እንግዲህ የቪዲዮያችን መጨረሻ ላይ ደርሰናል። የ2023ቱን ማለትም ከ3 ወር በኋላ የሚከፈተውን የ Turkish scholarship apply ማድረግ የምትፈልጉ ወይም apply የማድረግ ሀሳብ ያላችሁ ቻናሌን subscribe በማድረግ በየጊዜው የምለቃቸውን ቪዲዮዎች ተከታተሉ። ስለ scholarship ኡ በቂ information ካላችሁ በኋላ apply እንድታደርጉ ቪዲዮዎቼ እንደሚረዷችሁ ተስፋ አለኝ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ የ comment ኡን section መጠቀም እንዳትረሱ። ከዚህም በተጨማሪ ለተመሳሳይ ዓላማ ጥያቄዎች እንድንጠያየቅበት ወይም ደግሞ ግር ያሉን ነገሮችን፣ ሀሳቦችን እንድናነሳበት የከፈትነው የቴሌግራም group አለን። የ group ኣችንን link በቪዲዮ description ላይ ተውላችኋለሁ። ያንን link በመጠቀም ወደ group ኣችን መቀላቀል ትችላላችሁ። እንደነገርኳችሁ ዝግጅታችሁን ከወዲሁ ጀምሩ። የ application ጊዜው በደረሰ ቁጥር ስለ application ኑ በ detail የምናወራ ይሆናል። በሌላ ቪዲዮ ላይ እስከምንገናኝ ድረስ በሰላም ቆዩ።